ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ሁለት ሲጃራዎች አቀጣጠልኩና ከኔ ባሻገር ላሉት ሁለቱ ሰዎች ወረወርኩላቸው። ከዛም ጎረቤቴን ጠራውና ለሌሎች እስረኞች ሲጃራዎቹን እንዲያስተላልፍ ነገርኩት። ለራሴም አንድ አቀጣጠልኩና ኮሪደሩ ላይ ባለው መብራት ወረቀቷን ለማንበብ ሞከርኩ። አልነበብ አለኝ። ስለዚህ ጥቅሉ ታሽጎበት የነበረውን ወረቀት ጥብቅ አድርጌ ሸመለልኩና ከብዙ ሙከራዎች በኋላ በእሳት ለማቀጣጠል ቻልኩ። በችኮላ አነበብኳት። ነቃ በል ፓፒዮ፣ በእኛ መመካት ትችላለህ። እርሳስና ወረቀት ነገ ስለምንልክልህ ልትጽፍልን ትችላለህ። እስከ ዕለተ ሞታችን ከአንተ ጋር ነን። ልቤን አሞቀኝ። ለካስ ብቻዬን አልነበርኩም። በጓደኞቼ መመካት እችላለሁ። ማንም ሰው አያወራም። ሁሉም እያጨሰ ነበረ። በዚህ የሞት ወጥመድ ውስጥ ያለነው 19 መሆናችንን የሲጃራው ክፍፍል አመልክቷል። እንግዲህ በእርግጥ ለቅጣት ወደ ወህኒ ቤት ተመልሼ ገባሁ። እነዚያ ኮስማና የእግዚአብሔር አገልጋዮች በእርግጥ የዲያብሎስ እህቶች ኖረዋል። አሳልፈው የሰጡኝ የስፓኟ ወይም የአየርላንዷ መነኩሲት እንዳልሆኑ እርግጠኛ ነበርኩ። ግን ሁሉም ያው ናቸው። ያመንኳቸው ምን አይነት የለየልኝ ሞኝ ብሆን ነበር። የለም፣ አይሆንም። ያስያዙኝ እነሱ አይደሉም። ሰረገላውን የሚነዳው ሰውስ? ሁለት ወይም ሶስት ጊዜ ፈረንሳይኛ ተነጋግረን ነበረ። ሰምቶን ይሆን? ወይ ፈጣሪ፣ ምን ልዩነት አለው? ገብተህበታል። አንድ ጊዜ ያለ ጥርጥር ገብተህበታል ፓፒዮ። ደናግሎች ሰረገላ ነጂ ወይም እናት መነኩሲቷን ብትጠረጥር ቅንጣት ያህል ፋይዳ የለውም። በቀን ሁለት ጊዜ ጎርፍ ከሚያጥለቀልቀው የገማ ጉድጓድ ውስጥ ቆየሁ። ሙቀቱ በጣም ስለሚያፍን ሸሚዜን አወለቅኩ። ከዛም ሱሪዬን፣ ከዛም ጫማዬን አወለቅኩና ሁሉንም አግዳሚ ወንበር ላይ አንጠለጠልኳቸው። እንደገና ተመልሼ ከወህኒ ቤት ለመግባት 1500 ማይል ልጓዝ። እግዚአብሔር ለእኔ ደግ ሆኖልኝ ነበር። አሁን ግን ችላ ብሎ የተወኝ ይመስላል። ምናልባት ተቆጥቶኝ ይሆናል። ምክንያቱም ቀደም ሲል ማድረግ የሚቻለውን ጥሩ ነገር ሁሉ አድርጎልኝ ነበር። ነጻነት ሰጥቶኝ ነበር። እውነተኛ ነጻነትና ሙሉ በሙሉ የተቀበለኝ አንድ ማህበረሰብ፣ አንድ ሳይሆን ሁለት አስደናቂ ሚስቶችም ሰጥቶኝ ነበር። ፀሐይዋንና ባህሩንም፣ ጌታና አባወራ የነበርኩባት አንድ ጎጆ፣ ምናልባት አኗኗራቸው ኋላ ቀር ቢሆንም በጣም የረጋ፣ በጣም ሰላም የሞላበትና ከተፈጥሮ ጋር የተዛመደ ኑሮ፣ ያለ ፖሊሶች፣ ያለ ዳኞች፣ ያለ ምቀኛ ልዩ የሆነ የነጻነት ገጸ በረከት ሰጥቶኝ ነበር።
ግን እኔ ጥጋብ ተሰማኝ። የባህሩ ሰማያዊነት አረንጓዴ ወይም ጥቁር በማይሆንበት ወቅት፣ እነዛ የፀሐይ መውጫና መጥለቂያ ወቅቶች የሚያመጡት ፍጹም የሆነ ሰላም፣ ያለ ገንዘብ እየኖርኩ የሚያስፈልገኝ አንድም ነገር ሳይጎለኝ ያለውን ሁሉ አሽቀንጥሬዋለሁ። ለማን ብዬ ኖረዋል? እኔን ለመርዳት ፍላጎት ለሌለው አንድ ህብረተሰብ፣ እኔ ዋጋ ቢኖረኝ እንኳን ለማዳን ደንታ ለሌላቸው ሰዎች፣ ከተስፋ ጭላንጭል ባሻገር ይህን ከመሰለ ጉድጓድ ውስጥ ሊወረውሩኝና ምንም ይሁን ምን በአእምሯቸው ውስጥ የሚጉላላው እኔን ቶሎ ገሎ ለመቅበር ለሚመኙ ሰዎች የኔ መያዝ ዜና ይፋ ሲወጣ በትችት ላይ የነበሩት እነዛ 12 ደደቦች፣ አይጥ ብጤው ፖሊያን፣ ፖሊሶቹና ሕግ አስከባሪው ተንከትክተው ይሆናል። ዜናውን ወደ ፈረንሳይ የሚያስተላልፍ አንድ ጋዜጠኛ መመደብ አለበት። የራሴ ሰዎችስ እንዴት ይሆኑ? ማምለጤን ፖሊሶቹ ሲለፍፉ ልጃቸው ከፈረንጆች እጅ ማፈትለኩን በማወቃቸው በጣም ደስ ብሏቸው መሆን አለበት። ዳግመኛ ተያዘ ማለትን ሲሰሙ ደግሞ እንደገና መልሰው ይሰቃያሉ። ጎሳዎቼን መካድ ስህተተኛ ነበርኩ። አዎ፣ ጎሳዎቼ ለማለት ሙሉ መብት አለኝ። ከልብ ተቀብለውኛልና ነው። ጥፋተኛ ነበርኩ። ስለሆነም ዕጣው ይገባኛል። ይሁንና ቀድሞውንም ከወህኒ ያመለጥኩት የደቡብ አሜሪካ ቀይ ህንዳውያንን የሕዝብ ብዛት ለመጨመር አልነበረም። ውድ አምላኬ ሆይ፣ ከሰለጠነው ዓለም ሕዝብ መካከል መኖር እንዳለብኝና የኑሯቸው ተካፋይ መሆን እንደምችል እንጂ ለእነሱ ችግር ፈጣሪ አለመሆኔን ተገንዘብልኝ። ከአንተ እርዳታ ጋር ሆነም አልሆነም ተጨባጭ ዓላማዬ ይሄ ነው። ብቁ ሰው እንደሆንኩና ለመሆን መቻሌ ማስመስከር አለብኝ። ምናልባት ከብዙዎቹ ባልሻልም በእርግጥ ከነሱ የባስኩ አልሆንም። ሲጃራ ጨስኩ። ውሃው ከፍ እያለ መሄድ ጀመረ። ወደ ቁርጭምጭሚቴ አካባቢ ደርሶ ነበረ።
ኤይ ጥቁሩ ሰው፣ በክፍሉ ውስጥ ውሃው ለስንት ጊዜ ይቆያል?
ብዬ ተጣራው።
እንደ ማዕበሉ ሁኔታ ይወሰናል። 1 ሰዓት እንዲበዛ 2 ሰዓት። እየመጣ ነው፣ እየመጣ ነው
እያሉ ብዙዎቹ እስረኞች ሲጯጯሁ ሰማሁ። ዝግ እያለ ውሃው ተነሳ። ክልሱና ጥቁሩ እግሮቻቸውን በመተላለፊያው ውጪ ዘርግተው በቋሚ ብረቶቹ ላይ ተንጠልጥለዋል። ውሃ ውስጥ አንድ ነገር ሰማሁ። ድመት የምታክል ከቆሻሻ ማስተላለፊያው ቱቦ የወጣች አንዲት አይጥ ዙሪያውን ትንቦራጨቅ ነበር። ፍርግርጉ ላይ ልትንጠለጠልም ትሞክራለች። ወደ አጠገቤ ቀረብ ስትል አንዱን ጫማዬን አነሳውና ጭንቅላቷ ላይ አሳረፍኩባት። እየተንሳጠጠች በመተላለፊያው በኩል ወረደች።
ፈረንሳዩ ሁሉንም መግደል እችላለሁ ብትል ራሴ ይዞራል።
ረግረጉ ላይ ተንጠላጠልና አግዳሚ ብረቶቹን ጨብጠ ጊዜውን ማሳለፍ ነው
አለ ጥቁሩ። ምክሩን ተከተልኩ። ግን አግዳሚ ብረቱ ስለቆረቆረኝ ለረጅም ጊዜ በዚያ አቀማመጥ መቆየት አልቻልኩም። ከመጸዳጃ ባልዲው ላይ ጃኬቴን አነሳውና በአግዳሚው ብረት ላይ አስሬ ቆጤ ጣልኩ። እንደ መቀመጫ ስለሆነልኝ አሁን ተስማማኝ። በትናንሽ ሽርጣኖች፣ በመቶ እግር ትሎችና በአይጦች የተወረረ ውሃ ሙላት ምንጊዜም የማልለምደው በጣም የሚቀፍ ነገር ሆነብኝ። ከአንድ ሰዓት በኋላ ውሃው ወደ ኋላ ሲመለስ የግማሽ ኢንች ውፍረት ባለው ደለል ወለሉ ተሸፍኖ ነበረ። እግሮቼን ከደለሉ ለመጠበቅ ጫማዬን አደረግኩ። ጥቁሩ ሰው ቁመቱ 6 ኢንች የሆነ አንድ ቁራጭ እንጨት ወረወረልኝና ከምተኛበት ጣውላ ጀምሮ ጭቃውን ወደ ኮሪደሩ እንድገፋው ነገረኝ። ይህም የግማሽ ሰዓት ጊዜ ስለወሰደብኝ ምንም ነገር ከማሰብ እንድታቀብ ረዳኝ። እስከሚቀጥለው ማዕበል ድረስ ከውሃ ነፃ ሆናለሁ። ይህም ለ11 ሰዓቶች መሆኑ ነበረ። 6 ሰዓት ማዕበሉ ወደ ውጭ ሲሄድ፣ 5 ሰዓት ወደ ኋላ ሲመጣ አንድ አስቂኝ አስተሳሰብ ወደ አይምሮዬ ጎራ አለ። ባቢዮ፣ ከማዕበሎች ጋር ለመኖር የተፈጠርክ ነህ። ወደድክም ጠላህም በሕይወት ውስጥ ጨረቃ አብይ ሚና ትጫወታለች። ከቅኝ ግዛት አሰቃቂ ወህኒ ቤት ስታመልጥ ከማሮኒ ለመውጣት የቻልከው ምስጋና ይግባቸውና በማዕበሎቹ ነበረ። ትሪንዳድና ኩራሶንም ስትለቅ ከማዕበሎቹ ጋር ብዙ ሚና ተጫውተ ነው። ወደ ውጪ ሊያወጣ ማዕበሉ ኃይል በማጣቱ በሪዮ አቻ ታስረ ነበረ። እዚህ ደግሞ እስከ መጨረሻ በእሱ እጅ ወድቀሃል። አንዳንዶቹ ይበለው ይገባዋል፣ በቅኝ ግዛት አሰቃቂ ወህኒ ቤት ቆይቶ ቢሆን ኖሮ ይህ ሁሉ ፍጹም ባልደረሰበት ይላሉ። ተስፋ አልቆርጥም በምንም አይነት። አንድ ሌላ ነገር ደግሞ ልንገራችሁ። በቅድሚያ ልላክበት ከነበረው ዱሳሊዮ ደሴቶች ወህኒ ቤት ይልቅ በዚህ እስፓኞች ለፍርድ ማጣሪያ ብለው ባሳነጹት የኮሎምቢያውያን አሮጌ አምባ ጨለማ ግንብ ውስጥ መቆየት ይሻለኛል። ከጨለማው ግንብ ውስጥ ከማምለጥ አኳያ ገና ብዙ ምለዋለኝ። የገማ ጉድጓድ ውስጥ ብሆንም ከቅኝ ግዛት አሰቃቂ ወህኒ ቤት በ1500 ማይል ርቄ እገኛለሁ። እኔን ወደዚያ ለመመለስ አንድ ጥሩ ዘዴ ማውጠንጠን ይኖርባችኋል። ህንዳውያኑን አሰብኩና ኢምንት ታህል ወንጀል ባልፈጸመባቸው ሰው ላይ ይህን ያህል ቅጣት ሊያወርዱበት ቀርቶ ከቶውንም እንደማያልሙት ተሰማኝ። ሌሎቹ ሊያዩኝ ስለማይችሉ ከክፍሌ በስተኋላ ባለው ጣውላ ላይ ተጋደምኩና ሁለት ሲጃራዎች አጨስኩ። ቁራጩን እንጨት ከአንድ የተለኮሰ ሲጃራ ጋር አያይዤ ለጥቁሩ ሰው ወረወርኩለት። በሚያጨስበት ወቅት እሱም ልክ እንደኔ ተደበቀ። እነዚህን የመሰሉት ሀተታዎች ቁም ነገር ያላቸው አይመስሉ ይሆናል። ለእኔ ግን እጅግ የላቁ ናቸው። ምንም እንኳ የተገለልን ፍጡሮች ብንመስልም አንዳንድ በጎ ጠባዮችና ልማዶች አሁንም ገና እንዳልተለዩን ያረጋግጣሉ። ገዳም ውስጥ መሆኔን ለፖሊሶቹ የነገረው ማን ይሆን? መቼውንም ካገኘሁት ያ ሰው ዋጋውን ያገኛል። ከዚያም ራሴን መልሼ እንደዚህ አልኩት፣ ጨርሰህ ሞኝ አትሁን ፓፒዮ። ፈረንሳይ ውስጥ የምታከናውነው የበቀል ሥራ አለ እኮ። የባሰ ችግር ውስጥ ለመግባት አይደለም ወደዚህ አጸያፊ ሀገር የመጣኸው። ማንም ሰው ቢሆን ለበደሉ ዋጋውን ያገኛልና። አንተ ግን ተመልሰህ ብትወጣ እንኳ ለላሊና ለዞሬማ ምናልባትም እነሱ ለሚወልዱልህ ልጆች ደስታን ለመስጠት እንጂ ለበቀላ መሆን የለበትም። በማንኛውም ጊዜ ከዚህ ጉድጓድ ስትወጣ ክብር ለሰጡ ለጓጀራዎች ውለታ መመለስ ይሆናል። አሁን ገና በቅጣት ጎዳና ላይ ትገኛለህ። ግን እዚህ ከውሃ ስር ባለ ጨለማ ግንብ ውስጥ እንኳን ሆነ ወደዱ ጠሉም ወደ ነጻነት ጎዳና እያዘገምክ ነው። ይህም የእግዚአብሔር ቃል ነው። ወረቀቴንና እርሳሴን ከሁለት ፓኬት ሲጃራዎች ጋር አገኘው። እዚህ ከገባው 3 ቀን ሆነኝ። ወይም ዘወትር እዚህ ውስጥ ሌሊት ስለነበረ 3 ሌሊት ማለት ይኖርብኛል። አንድ ሲጋራ በማቀጣጠል ላይ ያለው እስረኞቹም እርስ በርሳቸው የሚያሳዩትን የተለየ መስዋዕትነት ከማድነቅ ልቆጠብ አልቻልኩም። ጥቅሎቹን አምጥቶልኝ የነበረው ኮሎምቢያዊ ለአንድ ከባድ አደጋ ራሱን አጋልጧል። ቢያዝ ኖሮ ያለ ጥርጥር ወደ ተመሳሳይ ጨለማ ግንብ ውስጥ ይጣል ነበር ማለት ነው። ምናልባትም ይህን የሚከተለው መሆኑን በሚገባ እየተገነዘበ ጣጣ ውስጥ ገብቶ እኔን መርዳቱ ታይቶ የማይታወቅ የቆራጥነትና የጨዋነት ተግባር ነበር። በምትቃጠለው ወረቀት ብርሃን ፓፒዮ በሚገባ ጠንክረህ መቋቋምን ሰምተናል። ጎበዝ፣ አንዳንድ ወሬዎች ላክልን። እዚህ ምንም አዲስ ነገር የለም። ፈረንሳይኛ የምትናገር አንዲት ድንግል አንተን ልትጠይቅ መጥታ ነበረ። ከኛ ጋር እንድትነጋገር አልፈቀዱላትም። ግን አንድ ኮሎምቢያዊ ፈረንሳዩ በሞት ግንብ ውስጥ ይገኛል ብሎ ለሷ ለመንገር ጊዜ አግኝቶ እንደነበረ ሪፖርት አቅርቦልናል። እሷም እመለሳለሁ ብላለች። ይኸው ብቻ ነው። ፍቅራችንን ልከንልሃል፣ ያንተው ጓደኞች የሚል አነበብኩ። መልስ መስጠቱ ቀላል አልነበረም። ሆኖም ለመጻፍ ተሳካልኝ። ለማንኛውም ነገር አመሰግናለሁ። እየተቋቋምኩት ነው። ለፈረንሳይ ቆንሲል አመልክቱ። የሚሆነው ፍጹም አይታወቅም። ሁሉንም መልእክት የሚላላከው ያ ሰው ይሁን። ስለዚህ ቢያዝ እንኳን የሚቀጣው አንድ እሱ ብቻ ይሆናል። የፍላጻዎቹን ጫፎች ለማንም ሰው እንዳታስነኩ። ረጅም ዕድሜ ለብጤያችን።
ማርታ ማምለጥ። ለቤልጂክ ቆንሲል ምስጋና ይድረሰውና ስሙ ክላውሰን በተባለ አንድ ሰው አማካኝነት ከዚያ የበሰበሰ ጉድጓድ ውስጥ ከ28 ቀናት በኋላ መውጣት ችዬ ነበረ። ፓላሲዮ ሲባል የነበረው ጥቁር ሰው እኔ ከደረስኩ ከ3 ሳምንት በኋላ እንዲወጣ ተደርጎ ስለነበር ጨለማው ግንብ ውስጥ አንድ ቤልጂካዊ ይገኛል ብላ እናቱ ለቆንሲሉ ክላውሰን እንድትነግር ለማድረግ አንድ ብሩህ ሐሳብ ተከፍቶለት ነበረ። ይህ ሐሳብ የመጣለት አንድ እሑድ ቀን ቆንሲሉ አንድ ቤልጂካዊ እስረኛ በሚጎበኝበት ወቅት ነበረ። ስለሆነም አንድ ቀን ወደ ዋናው የወህኒ አዛዥ ቢሮ ተወሰድኩ።
አንተ ፈረንሳዊ ነህ። ለምንድን ነው ለቤልጂክ ቆንሲል የምታመለክተው?
ሲል ጠየቀኝ። ከሱ ጋር በቢሮ ውስጥ ወደ ነጭነት ያደላ ለስላሳ ፀጉርና ቀላ ያለ ድቡልቡል ፊት ያለው ዕድሜው ወደ 50 ዓመት የሚጠጋ አንድ ሰው ነበር። አንድ የቆዳ ቦርሳ በጭኑ ላይ ጣል አድርጎ ባለመደገፊያ ወንበር ላይ ተቀምጧል። ሁኔታው ወዲያው ገባኝ። ፈረንሳዊ ነህ ያልከኝ ራስህ ነህ። ከፈረንሳይ ፍርድ ማምለጤ የማይቀር ነው። ግን እንደ እውነቱ ከሆነ ቤልጂካዊ ነኝ።
መጀመሪያ ለምን እንደዚህ አላልክም ነበር?
ለእናንተ ምንም አይነት ለውጥ ያመጣል ብዬ አልገመትኩም። ማንኛውም እስረኛ ለማድረግ እንደሚሞክረው ሁሉ ከማምለጥ በስተቀር ሀገራችሁ ውስጥ የፈጸምኩት ወንጀል አልነበረም።
በጣም ጥሩ። ከጓደኞች ጋር እንድትደባለቅ አደርግሃለሁ። ግን ሲኞር ቆንሲል፣ የማስጠነቅቀው ለማምለጥ ምንም አይነት ሙከራ ቢደረግ በቀጥታ ወደ መጣበት ቦታ መልሼ ነው የምልከው። ጸጉር ማስተካከያው ዘንድ ውሰደውና ከዚያም ከባልደረቦቹ ጋር ቀላቅለው
አለ አዛዡ። አመሰግናለሁ ቆንሲል። ለእኔ ብለህ እዚህ ሁሉ ችግር ውስጥ በመግባት አመሰግናለሁ።
የእግዚአብሔር አለ። እዛ የሚዘገንን ቦታ ውስጥ ተሰቃይተህ መሆን አለበት። አሁን ቶሎ በል፣ መንገድህን ቀጥል። ያ ጨካኝ ሐሳቡን እንዲለውጥ ጊዜ አትስጠው። እንደገና ልጠይቅ እመጣለሁ። ደህና ሁን።
ጸጉር አስተካካዩ እዛ ስላልነበር በቀጥታ ወደ ጓደኞቼ ወሰዱኝ። በጣም የተለዋወጥኩ መሆን አለብኝ። ምክንያቱም እንዴ አንተ ልትሆን አትችልም፣ የማይሆን ነው። እነዛ ውላጆች እንደዚህ እንድትመስል ምን አዞሩብህ? ተናገር እንጂ አንድ ነገር በል። ታውራል እንዴ? አይኖችን ምን አግኝቷቸዋል? ሁልጊዜ ለምን ብልጭ ድርግም ታደርጋቸዋለህ? እያሉ ይወተውቱ ነበረ። አይ ከመብራቱ ጋር መለማመድ አልቻልኩም። እዚህ በጣም ብርሃን ነው። አይኖቼ የለመዱት ጨለማውን ነው። ብርሃን ሲያርፍባቸው ህመም ይሰማቸዋል። ጀርባዬን ለመብራቱ ሰጥቼ ተቀመጥኩ። ይሻላል። ትሸታለህሳ።
ልብሶቼን አወለቅኩና መዝጊያው አጠገብ አስቀመጥኳቸው። ከማዕበሉ ጋር በሚመጡት ትናንሽ ሽርጣኖችና ቁንጫ በመሳሰሉት ነፍሳት ንክሻ ክንዶቼ፣ ጀርባዬ፣ ጭኖቼና ባቶቼ ቀልተው ነበር። እንዴት እንደማስደነግጥ ለማወቅ የፊት መስታወት መመልከት አላስፈለገኝም። እነዚህ አምስት እስረኞች ከዚያም የበለጠ አይተው ነበረ። ሆኖም በሁኔታዬ ተደናግጠው ምንም ሊናገሩ አልቻሉም። ክሎሲዮ አንድ ዘበኛ ጠራና ጸጉር አስተካካዩ እንኳን ባይኖር ቢያንስ ግቢ ውስጥ ውሃ አለ አለው። ዘበኛው ወደ ውጪ ለመውጣት ሰዓት እስኪደርስ ጠብቁ አለ። ራቁቴን ወጣሁ። ልለብሰው የነበረውን አዲስ ልብስ ክሎሲዮ ያዘልኝ። ማቹሪ የረዳኝ በሀገር ውስጥ ጥቁር ሳሙና ደጋግሜ ታጠብኩ። መታጠቤን በጨረስኩ መጠን እድፉም እየተጥመለመለ ይወጣ ነበረ። በመጨረሻ በብዛት በሳሙና ከመታሸትና መለቃለቅ በኋላ እንደ ጸዳሁ ተሰማኝ። በፀሐይ ላይ 5 ደቂቃ ስቆይ ወዲያው ደረቅኩ። ልብሶቼ እንዳጠለቅኩ ፀጉር አስተካካዩ ብቅ አለ። እንደ በግ ሊሸልተኝ ፈለገ። ግን አይደለም አይደለም፣ በተገቢው መንገድ አስተካክለ ስሜንም ላጨኝ እከፍልሃለሁ አልኩት። ስንት? 1 ፔሶ።
አሳምረ አስተካክለውና
አለ ክሎሲዮ።
እኔ 2 ፔሶ ከፍልሃለሁ።
ውሃው ምን ያህል ከፍታ ይወጣል? የአይጦቹስ ጉዳይ እንዴት ነበር? የመቶ እግር ትሎቹስ? ጭቃውስ? ሽርጣኖቹና ሰገራውስ እንዴት ኖረዋል? የሚሞቱ ሰዎች ሁኔታስ እንዴት ነበር? አሟሟታቸው ተፈጥሯዊ ነው ወይስ ራሳቸውን በራሳቸው ይሰቅላሉ? ወይስ ራሳቸው በራሳቸው እንዲገድሉ ዘበኞቹ ይገፋፏቸዋል? ጥያቄው ሳያቋርጥ ይጎደጎዳል። በጣም ብዙ መናገሩም አስጠማኝ። በግቢው ውስጥ ቡና የሚሸጥ አንድ ሰው ነበረ። በዛ በቆየንበት የ3 ሰዓት ጊዜ ውስጥ ቢያንስ በጥቁር ስኳር የጣፈጠ 10 ሲኒ ቡና ጠጥቼ መሆን አለበት። በጣሙ በዓለም ላይ ካሉት መጠጦች ሁሉ ከፍተኛውን ስፍራ የያዘ ሆኖ ነበር ያገኘሁት። በጨለማው ግንብ የነበረው ጥቁር ጓደኛዬ ሰላም ሊለኝ መጣ። እናቱና የቤልጅጉ ቆንሲል ያከናወኑትን ድርጊት ድምፁን አጥፍቶ ገለጸልኝ። እጁን ጨበጥኩት። እኔን ከጨለማው ግንብ እንደወጣ ስለረዳኝ በጣም ኩራትና ደስታ ተሰምቶት ነበረ። በሚሄድበት ወቅት
ነገ እናወራለን፣ ለዛሬ ይብቃን
አለ። የጓደኞቼ ክፍል ለእኔ ልክ እንደ አንድ ቤተ መንግስት መሰለኝ። ክሎሲዮ በራሱ ገንዘብ የገዛው አንድ ተንጠልጣይ የብርድ ልብስ አልጋ ስለነበረው በዛ ላይ እንደተኛበት ጋበዘኝ። በመስቀለያ ቅርጽ ተዘርሬ ተኛው።
በተንጠልጣይ የብርድ ልብስ አልጋ ላይ ለመተኛት ትክክለኛው መንገድ ይህ መሆኑን ስገልጽለት ተገረመ። እንበላለን፣ እንጠጣለን፣ እንተኛለን፣ ዳማ እንጫወታለን፣ ካርታ እንጫወታለን። ቋንቋውን ለመማር እርስ በርሳችን ከኮሎምቢያውያኑም ዘበኞችና ከእስረኞች ጋር በስፓኝ እናወራለን። በ3 ሰዓት መተኛት ቢኖርብንም እንቅልፍ ግን በዓይኔ አልዞረም ነበረ። በመሆኑም ቅዱስ ላውረን ከሚገኘው ሆስፒታል እስከ ሳንታ ማርታ ያሉት የማምለጫ መንገዶች ተራቸውን እየጠበቁ በዓይኖቼ ፊት ለፊት ይደቀናሉ። ፊልሙ እዛ ላይ አይቆምም፣ መቀጠል አለበት። ይቀጥላል ጓዶች። ብቻ ኃይሌን መልሼ እስካገኝ ድረስ ጊዜ ስጡኝና ሌላም የማወራችሁ ታሪክ ይኖራል። ደግሞ አታስቡ። ትናንሾቹን መርዛማ ፍላጻዎችና ሁለቱን የኮካ ቅጠሎች አንደኛው ሙሉ በሙሉ ደርቆ ሌላው አሁንም ትንሽ ረጠብ እንዳሉ አገኘኋቸው። እርጥቡን አኘኩት። ሁሉም ሰው በአድናቆት ተመለከተኝ። ኮኬን የሚሰራው ከነዚህ ቅጠሎች መሆኑን ገለጽኩላቸው። እየቀለድክ ነው? ቅመሰው። እዚህ ይሸጣሉ እንዴ? አላውቅም። ስማ ክሎሲዮ፣ እንዴት ብዙ ሀብት ማግኘት ቻልክ? ከሪዮ አቻ ጀምሮ የተለወጥኩ ሰው ነኝ። ማንኛውም ሰው ቢሆን እኔን ሀብታም እንደሆንክ አድርጎ ነው የሚገምተው። የወህኒ ቤቱ ዋና አዛዥ የያዘብኝ 36 የወርቅ መሐለቆች አሉኝ። እያንዳንዱ መሐለቅ የ300 ፔሶ ዋጋ አለው። ከዕለታት አንዱን ቀን መልሼ አገኛቸዋለሁ። ከእርሱ ጋር አደራድርሃለሁ። ሰዎቹ በራብ እየተጠቁ ነው እለዋለሁ። ይህም አንድ መላ ነው። እሁድ ከቤልጂካዊ ቆንሲልና ከቤልጂካዊው እስረኛ ጋር ተነጋገርኩ። እስረኛው የታገዘው ከአንድ የአሜሪካ የሙዝ ኩባንያ ጋር የኮንትራት ውል በማፍረሱ ነበረ። ቆንሲሉ እኛን ሁለታችንንም ሊረዳን ቃል ገባልን። በብሩሴልስ የሚኖሩ ቤልጂካዊ ቤተሰቦች እንደነበሩኝ በመግለጽ አንድ ቅጽ ሞላልኝ። ስለ ደናግሎቹና ልጆቹም ነገርኩት። ፕሮቴስታንት ስለሆነ ደናግሎቹን ባያውቃቸውም አቡኑን ግን በመጠኑ ያውቃቸዋል። ገንዘቡን አሁን መጠየቅ እንደሌለብኝ መከረኝ። በጣም አደገኛ ይሆናል። ከ4 ሰዓት በፊት የኛ ወደ ባራንኳላ ጉዞ ይነገረዋል።
ቢዮ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።